ከ2014 ወደ 2015 ለአይወዴ በዓል እንኳን በሰላም አደረሳችሁ። ለሀዲያ በዓል እንግዲህ እዚህ በመምጣታችሁ በጣም እናመሰግናለን። በሰላም ስለመጣችሁም ደስ ይለናል። ይሄ ደግሞ የሚባለው የሀዲያ ዋና ባህላዊ ምግብ ነው። በትክክለኛ በተለያየ ቦታዎች የሚቀርብ፣ ለክብር እንግዳ የሚቀርብ ነው። የሚዘጋጀውም ቡላ፣ አይብ፣ ቅቤ እና የተለያዩ ቅመማ ቅመሞች ተቀምሞ የሚዘጋጅ ነው። የሀዲያ አተካና ይባላል፣ በሀዲያ ባህል ማለት ነው። ከደመራው ቀደም ብሎ የሚቀርበው ይሆናል ማለት ነው። ከደመራው በፊት ቀደም ብሎ የሚቀርበው በሀዲያ በዓል ዋና ምግብ የሚባለው ይሄ ነው ማለት ነው። እንግዲህ በሁለተኛ ቀን ለስጋ ማሟሻ መጀመሪያ ቀደም ብለን ማሟሻ እንዲሆን ሆዳችንን በዛ እያሟሻን ወደ ሁለተኛው በዓል ለእርድ በዓል እንደርሳለን ማለት ነው። ለዛ ነው የሚዘጋጀው። ይሄንን ለማዘጋጀት መጀመሪያ ከእንሰት መፋቁ ስንጀምር ብዙ ጊዜ ነው የሚወስደው። ቢወስድ ወደ 2 ወር ይዘጋጃል፣ ቡላ ይዘጋጃል ማለት ነው። እንሰት ተፍቆ ቆጮና ቡላ ይወጣል። ያኛው ሲጨመቅ ቆጮው ለቆጮነት ያገለግላል። ቡላው ደግሞ ለገንፎም፣ ለአተካናም፣ ለተለያዩ ነገሮች የብላምብሎ ተብሎ እንደገና የሚሰራ አለ፣ ወይም ፍርፍር ይባላል። የቡላ ፍርፍር ተብሎ እነዛ እነዛ ነገሮችን ለማዘጋጀት ያገለግላል ማለት ነው። ይሄ ደግሞ ናቀሮ ይባላል። ይሄ ናቀሮ ደግሞ የሚባለው ለማባያነት እንደ አዋዜ፣ ለማባያነት እንደ አዋዜ እንጠቀማለን። የሚዘጋጀው አንደኛ ከነጭ ሽንኩርት፣ ከዝንጅብል እና የተለያዩ ቅመማ ቅመሞች ይደረጋል ማለት ነው። ለምሳሌ እንደ አብሽ፣ ኮሮሪማ፣ የተለያዩ ቅመማ ቅመሞች ይደረጋል። በርበሬ ይጨመራል እና ደግሞ እንደዛ ተደርጎ አስፈላጊ ከሆነ ደግሞ እንዲበረክት ከተባለ ደግሞ ወይም የገብስ ዱቄት ወይም የአተር የሽሮ ዱቄትም እንደ አዋዜነት ለማድረግ ያቀላቅላሉ ማለት ነው። ይህም የሚጠቅመው አተካና ላይ በመሀል ተደርጎ ከአተካና ለማባላት እንዲያባላ በማለት ለአተካና ማባያነት ያገለግላል። ሌላ ደግሞ ለቁርጥ ስጋ ሲበላ በሱም ይበላል። ለዛ ለዛ ያገለግላል ማለት ነው። ለብዙ ነገር።
በሰላም እግዚአብሔር ከየቤታችሁ በሰላም ወጥታችሁ በሰላም ወደ ቤታችን፣ ወደ መንደራችን፣ ወደ ዞናችን፣ ወደ ወረዳችን እና ወደ ቀበሌያችን ከዛም ወደ ቤታችን እዚህ እንድታርፉ የረዳን እግዚአብሔር ያው ትልቅ ምስጋና ይግባው። ሽማግሌውንም ወጣቱንም ሴቱንም ሁሉንም እግዚአብሔር ይባርካችሁ። መስቀል እንደሚኖር እግዚአብሔር እናንተን እድሜ ይስጣችሁ፣ ሰላም ይስጣችሁ።
Habay waa kayye xumma fisukko. Habay xumma fisukko. Eanna kaba kabeyyonem.
እንኳን በሰላም መጣችሁ። የመጣችሁበት ቤታችሁ፣ ልጆቻችሁ፣ ሌላም ሌላም እግዚአብሔር በሰላም ይጠብቅላችሁ። እንኳን ወደ እኛ መጣችሁ። እዚህ በምትቆዩበት በቆይታ ወቅት እግዚአብሔር እናንተን ሰላም ያድርግላችሁ።
አዎ፣ አሁን እዚህ ይህንንም ሊያቀረቡ ለዚህ ቤተሰብ ለእነሱም እግዚአብሔር ሰላም በረከት ይስጣቸው።
Dabadhi takka mattakkamamman xumminnem ki'nina aggakkamis waa.
መስቀል ወራ ኩንቲ
እሺ፣ ሰላም ውሉ። መልካም ቀን፣ መልካም በዓል። Habey afisikko. እሺ፣ ክቡራን ተመልካቾች፣ በጣም ከባድ ብርድ ነው ያለው እዚህ። እዚች የምታዩት ጎጆ ውስጥ ቆንጆ እንቅልፍ ተኝተናል፣ በሰላም አድረናል። እንግዲህ ዛሬ ዋናው የበዓል ዕለት ነው። ሀበይ አፊሲኮ ይባላል። እንኳን አደረሳችሁ ይባባላሉ ዘመድ ወዳጃሞች። የእርድ ስነ ስርዓት ይከናወናል። የአባቶች ምርቃት አለ። የመልካም ምኞት መግለጫዎች አሉ። ከዛ ደግሞ የችቦ ማብራት ስነ ስርዓቱ ይከናወናል። ያሆዴ የሀዲያ ዘመን መለወጫ እንግዲህ በእንዲህ አይነት መልኩ ነው የሚውለው። ስለዚህ ዛሬ ይህንን በዓል እያከበርን ነው አብረን የምንውለው። ትናንትና በዋዜማው ምን ተግባራት ይከናወናሉ ብለን ምሽቱንም አስቃኝተናችሁ ጭምር የቤተሰባዊ ጨዋታውንም አስቃኝተናችሁ ጭምር ነበረ። ለአዳራችን ያሳድረን ሰላም ያሳድረን ተባብለን የተለያየነው። ይኸው ነግቷል፣ ተገናኝተናል። ዛሬ በዓላችንን እናከብራለን። ቀደም ሲል ያልኳችሁ ስነ ስርዓቶች በሙሉ ይከናወናሉ። ስለዚህ እነርሱን ነው የምንመለከተው። ሀበይ አፊሱኮ። በነገራችን ላይ ክቡራን ተመልካቾቻችን በሀዲያ ባህል መሰረት እንዲህ በዓል ደርሶ በሬ የሚታረደው ከታላቅ ቤት ጀምሮ ነው። የአካባቢው ታላቅ ሰው፣ ታላቅ አባት ከእርሳቸው ይጀመራል። የበሬ እርድ ስነ ስርዓቱ ይቀጥላል። አሁን የእኛ ቤተሰቦቻችን እንግዶቻችን ይህንን በሬ ለማረድ እየተዘጋጁ ነው የሚገኙት። ነገር ግን የአባት ምርቃት ያስፈልጋልና የእርሳቸውን ምርቃት እንቀበላለን። ስለዚህ እርሳቸው ከመረቁ፣ መልካም ምኞታቸውን ከገለጹ፣ ልጆቻቸውንም ሁሉንም ቀየውን ሁሉ ከመራረቁ በኋላ የእርድ ስነ ስርዓቱ ይከናወናል። ይሄን በሬ ነው የምንበላው። እንግዲህ ይሄን በሬ ነው የምንበላው። በዓሉ ማለዳውን በእንዲህ አይነት መልኩ ነው የሚጀምረው። አሁን የአባቶች ምርቃት ነው የሚቀጥለው።
Kabakku cawwa zarina zarzarina shaa'moo saayyoon, shaa'moo saayyoon, shaa'mon ki'nem waa allaaron hinchi hinchappe maaragi maaragappe anno maassi okkane, amo maassi okkane, landish maassi okkane, goonsh maassi okkane, kuk shaa'mon mattakko beyyonnen fittakko beyyonnen eroomma xumma waa hincaa'on getakkich hincaa'on uwwoo waa kaba cawwakka ki'a uwwona shaa'mona gada'ona ayyaanaamiyona mattaa kidhaatta ballundam waattakka ka'is kaaddan takkamis ki'nem waa umuru egaro, waa egaro getakkich Yesuus Kiristoos.
አዎ፣ እንግዲህ በሀዲያ ባህል በመስቀል በዓል እንዲህ ሰንጋ ቀርቦ ቅድሚያ በእድሜ ተለቅ የሚል ሰው ቀደም ብሎ ይመርቃል። ከዛ በኋላ እኚህ ሽማግሌ የመረቁት ምርቃት ለእናንተ ጸጋን፣ በረከትን፣ እድሜን የሚሰጥ ይሁን። እየተሰበሰባችሁ ሁላችሁም እንደገና ይሄን መስቀል እንደደረሳችሁ ለቀጣዩም እግዚአብሔር እናንተ እድሜያችሁን እንዲያቆይ እግዚአብሔር ይባርካችሁ። ይሄም የምትበሉት ለእናንተ የተባረከ ይሁን። ከሩቅ ከቅርብ የመጣችሁ ሁላችሁም የተባረካችሁ ሁኑ እና በረከት ከእናንተና ከእኛ ከሁላችን ከሰፈራችን ጋር ይሁን። መስቀል ቀጣ ይሁን፣ እድሜያችንም ቀጣ ይሁን። አሁን እዚህ የተሰበሰባችሁ ሁላችሁም ልጅ ከልጅ እስከ አዋቂ ከሴት እስከ ወንድ ሁላችሁም የተባረካችሁ ሁኑ። እንደ ሰንጋ ዘር ማንዘራችሁ ኮርማ ሆኖ ይኑር። ይሄን ክርስቶስ እግዚአብሔር የባረከ ይሁን።
አዎ። Waa maassi'on hinchi hinchappe kumirgo hindiirona ki'ninem dabadhi takka mattakkamis waa masqal egarona Hadiyyayaan maassi'ona zoori takka zoori takka hinchin hinchin zoori takka sanga duttakkeen maassi'am takko oos ikke waa wonshona.
ስሜ ወልደዮሐንስ ኤርትሮ ይባላለሁ እና የተወለድኩበት በዚህ በሀዲያ ዞን በበሻ ወረዳ በሌቾ ቀበሌ ነው የተወለድኩት።
እኔ ሻለቃ ደምሴ ዮሐንስ አሞሴ እባላለሁ እና ከረጅም ጊዜ በኋላ ማለትም ወደ 19 ዓመት የውጭ ሀገር ሰሜን አሜሪካ ቆይታ በኋላ ነው የመጣሁት እና ከዛ በፊት ከለውጡ እነ ዶክተር አብይ ስልጣን ከመጡ ወዲህ ወደ ሁለቴ ሶስት ጊዜ መጥቻለሁ። ባለፈውም ዓመት በእናት ሀገር ጥሪ ጉዳይ መጥቻለሁ እና መስቀልን ለማክበር ነው እንግዲህ የመጣሁት። በጣም ደስ ብሎኝ።
አዎ፣ ከጠዋት ጀምሮ ማታ ያሆዴ የሚባል ልጆች የሚጨፍሩበት፣ ያሆዴ የሚባል ልጆች የሚጨፍሩበት ያሆዴ የሚሉት ይጨፍራሉ ልጆች። አዎ፣ በጭፈራ ቤት እያንዳንዱ ቤት ዞሮ ይገባሉ። ዞሮ በሚገቡበት ሰዓት አባቶች፣ እናቶች የባህል ምግብ ይዘጋጃል። ለማታ ለሚጨፍሩ ወጣቶች አተካና ይዘጋጃል። ናቀሮ የሚባል ነገር ይዘጋጃል እና ቦርድ አይዳራ የሚባል ይዘጋጃል። ለሚጨፍሩ ልጆች ይሄ ይሰጣል። ከዛ በኋላ ይሄ ከተበላ በኋላ ገንዘብም ይሰጣሉ። ያን ገንዘብ ከተቀበሉ በኋላ ይመርቃሉ። እድሜያችሁ ሰንብት፣ በረከት ይስጣችሁ። አዎ፣ እርግማን ካለ ይውጣ፣ እርግማን ካለ ይውጣ፣ ምርቃት ይግባ፣ ልጅ ይባርክ፣ ከብት ይባርክ። አዎ፣ ዙሪያ አካባቢ ሁሉ የተባረከ ይሁን ብለው ልጆች በራሳቸው ደረጃ መርቀው ይሄዳሉ። አዎ፣ ከዛ ደግሞ ይነጋል። በነጋታው ዞሮ ሳቴ የሚባል ነገር አለ። ሳቴ የሚባል ነገር በጦምብራ ቀጫጭን እንጨቶች ተሰባስበው ያ ታስረው በወፍጮ ታስረው ሳቴ እንደ ደመራ መልክ ያዘጋጃሉ። ከዛ በኋላ ካዘጋጁ በኋላ ይደረጋል። ያ እሳት ይቀጣጠላል። ከተቀጣጠለ በኋላ ሰንጋ አባቶች ገዝቷሉ። እናቶች የራሳቸውን ዝግጅት አድርጓሉ እና ልጃገረዶች ጸጉራቸውን ተሽሞንሙነው ሹሩባቸውን አሰርተው ይዘጋጃሉ። ከዛ በኋላ አሁን ሰንጋ የተገዛው ሰንጋ ለማረድ በእድሜ በለጥ የሚል ሰው ታላቅ ይፈለጋል። በታላቁ በራፍ ሰንጋ ተማርቆ ጋቢማ ይባላል። በቅቤ፣ በእርጥብ ሳር፣ በበሬው አናት ላይ ተደርጎ ይማረቃል። ሽማግሌዎች ተሰብስበው ያን በሬ ከማረቁ በታላቁ ሰውዬ ፊት በራፍ ከዛ በኋላ ይመረቅና ያ ይታረዳል። ከዛ በኋላ ታላቅ ካለ ታናሹ አያርድም። በሀዲያ ባህል ወግም አይደለም፣ ባህልም አይደለም። ታላቅ ካረዳ በኋላ፣ ከባረካ በኋላ፣ ከማረቃ በኋላ ለቀጣዩ እንደገና በእድሜ ደረጃ እንደዛ እየተደረገ በሬ የእርድ ፕሮግራም ይከናወናል። ከተከናወነ በኋላ የተዘጋጀው ዝግጅት አካባቢው በሙሉ ከሩቅ የሚመጣ ለመስቀል በዓል ነው። ከሩቅ ቦታ ይመጣ ልጆቻቸው፣ ዘመዶቻቸው ለመስቀል በዓል ይሉና ከአዲስ አበባ ሊሆን ይችላል፣ ፍቃድ ካለ ከአሜሪካም ሊሆን ይችላል፣ ከካናዳም ሊሆን ይችላል፣ ከደቡብ አፍሪካም ሊሆን ይችላል፣ ከአረብ ሀገር ሊሆን ይችላል። ይመጣሉ ለመስቀል በዓል በጣም የሚከበር በዓል ስለሆነ ከዛ በኋላ ሁሉም የያዙትንም ሁሉ ይዘው ለአባቶች ለምርቃት ብለው ገንዘቡንም ይሰጣሉ። ልጆቻቸውን ደግሞ ይመርቃሉ።
ከዛ በኋላ ይበሉና ይጠጡና ይደሰታሉ። አሁን ከዚህ ቀጥሎ ሁላችሁም የተባረካችሁና የተቀደሳችሁ በእድሜያችሁ የበለጸጋችሁ ሰዎች እንድትሆኑ እግዚአብሔር ይባርካችሁ ብለው ይመርቃሉ። ከዛ ልጆችን ይህን ምርቃት ተቀብለው ወደ አካባቢያቸው ይሄዱና ወደ ስራቸው ይሰማራሉ። ያ ምርቃት ለእያንዳንዱ እንደሚደርስ ያውቃሉ። አዎ፣ ያን ስለሚያውቁ ነው መስቀል በዓልን በጉጉት የሚጠብቁት። በጉጉት ጠብቀው ይመጣሉ ለቀጣዩ ዓመት። እና ይህ መስቀል በዓል በጣም ጥንቃቄ የሚደረግ ነው። ምክንያቱም ለመስቀል በዓል ይልና ሰዎች ገንዘቡን ታህሳስም ጀምሮ ነው የሚያዘጋጀው። ከታህሳስ ጀምሮ ገንዘብ ያዘጋጃሉ። ለመስቀል በዓል ይሆናል፣ ለመስቀል በዓል ይሆናል፣ ለመስቀል በዓል ይሆናልና ያዘጋጃል። ያ የተዘጋጀ ዝግጅት ሁሉ መስቀል በዓል ላይ ይከናወናል ማለት ይቻላል።
አዎ፣ እኔ ሁለት አያቶች ናቸው ያሉኝ። የአባቴ አባት እና የአባቴ እናት ሰፈር ነው ከኋላ የምታዩት። እንደገና ማዶ ደግሞ ኋላ ገብርኤል ስንሄድ ደግሞ የእናቴ እናትና የእናቴ አባት ዘመዶች አሉ። እና በአብዛኛው ከእናቴ ዘመዶች ጋር ነው የኖርኩት። ግን እመጣለሁኝ፣ እዚህ እየተመላለስኩኝ ነው። በሁለት አያቶች ነው ያደግኩት እና ሁለት ቦታ ነበር ማለት እችላለሁ። እና በእኛ ጊዜ ይደረግ የነበረው በተለይ እኔ ዋስ ገበታ ገብርኤል አካባቢ ነው የተወለድኩት። ግራር አምባ የሚባል ልዩ ስፍራው በሀዲያ ዞን በሚሻ ወረዳ ዋስ ገበታ ቀበሌ ልዩ ስፍራው ግራር አምባ የሚባል ቦታ ነው የተወለድኩት። እዛ በእኛ ልጆች ሆነን አያታችን ደጃፍ ነበር የሚታረደው። እኛ ልጆች አግብተው የሚሄዱ ሌላ ቦታ ይመጡና አያት ደጃፍ ላይ ነው የሚታረደው። እና ከአያት ደጃፍ ላይ አግብተው የሄዱት ሁሉ ይመጣሉ። ልጆቻቸውን ይዘው መጥተው ከዛ ነው እየተጫነ የሚኬደው። ከዛ ደግሞ አያቶች በእድሜ ምክንያት እንትን እያሉ ሲሄዱ እንደገና የአያቶች የመጀመሪያ ልጅ ወዳለበት ጋር ይኬዳል። እንደዛ እያለ እንግዲህ ትውልዱ እንግዲህ በእድሜ ምክንያት እንትን እያለ ሲሄድ እንግዲህ ታላቅ ታላቅ የሆነ በእድሜ እስካለ ድረስ እንደዛ እያለ ይቀጥላል። አንድ ላይ ተሰባስቦ ቤተሰብ ነው የሚያከብረው። እና ሆየ ሆዬ እንወጣ ነበረ። አሁን ትላንትና ያሆዴ መስቀላ ነው የሚባለው። ያሆዴ ያሆዴ ሆዬ ያሆ ሂንቾኔ ማሬጌ ሁንዳ ፍኮዮ ከዓመት ዓመት ሁሉ አልደረሰምና ይህንን ቀን ላደረሰን አምላክ ምስጋና ይድረሰው። ከዚህ በኋላ ራብ ቸነፈር ይውጣ። ልክ በአማርኛም የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ እንደሚባለው በሀዲይኛም እንደዚሁ ባህል አለ። ራብ ይውጣ፣ የጥጋብ ዘመን ይሆንልን ይባልና እና በሀዲያ ደግሞ እንደ ዘመን መለወጫም ጭምር ነው። ከሃይማኖታዊም ወደ ባህላዊ ይበልጥ ያደላል። እና ያው ልጆች ሆነን እንደዚህ በሬ ታርዶ ምን ብሎ ትንንሽ ሆነን እኛ ሩጫችን ከስጋው የሚበልጥ የሚያስደስተን ፊኛዋን ያችን እንነፋና በቃ እሷ ላይ ነው አሁንም ይጠብቋሉ። እና በዛው enjoy እናደርጋለን። እና እንደገና ዛሬ በ16 ደግሞ ደመራ ነው። ደመራ ሆኖ ፉሊታ የሚባለው ያሆዴ የሚባለው በ15 ነው። በ16 ደግሞ ከደመራ በኋላ ሆይሾዬ ነው የሚባለው። እና ጭፈራ ራሱ ለየት ይላል፣ የደመቀ ከደመራ በኋላ ሲመሽ በየቤቱ እየዞሩት ይላል። እና አሁን ደግሞ ትንሽ በእምነት ምክንያት ትንሽ ባህላችን እየደበዘዘ ነው ያለው። አሁን ደግሞ እግዚአብሔር ይመስገን ተመልሶ በያሆዴ መስቀል አይታችሁታል። እንደገና መልሶ እያንሰራራ ነው። እና እምነትን የሚጻረር አለመሆኑን እየተረዱ ሰዎች አሁን ወደ ባህላችን እየተመለሱ ስለሆነ ደስ ይለናል። በልጅነታችን መስቀል በቃ የምንቆጥረው ጊዜ ነው። መቼ ነው የሚደርሰው? ዛሬ ስንት ቀን ቀረው፣ ስንት ቀን ቀረው እያልን በቃ በሬ ምናምን በጊዜ ነው የሚዘጋጀው። እና ያን በሬ በቃ ታርዶ የምንደሰትበትን ጊዜ ለማየት ሆየ ሆዬ ጨፍረን ሳንቲም የምናገኛት ሳንቲም በቃ ብርቅ ነች ያቺ ሳንቲም። እና ያገኛት ሳንቲም አንዳንድ ዶሮ እንገዛበታለን ምናምን እርባታ ምናምን። ያቺ ዶሮ ማለት ለእኛ በዓለም ላይ የተለየች ዶሮ ነች። በቃ በሆየ ሆዬ ያገኘናት ስለሆነ እንቁላሏ ራሱ የተለየ ነው። ማንም ይነካብን የለም። እኛ የወላጆቻችን በሬ ምናምን ከብት ምናምን ምናችንም አይደለም። እና ያቺ ሆየ ሆዬ ሳንቲም ስንከፋፈል ትልልቆቹ ተለለቅ አድርገው ይወስዳሉ፣ ለትንንሽ ደግሞ ትንሽ ነው የሚሰጡት። ያ ሁሉ ያስደስተናል። እና መስቀል በጣም ለልጆች በልጅነት ዘመኔ በጣም ያ ነው ውስጤ ስላደረ በርቀትም ሆኜ ናፍቆቱ ስላለ አትላንቲክን አቋርጬ ዛሬ አያቴ ደጃፍ ላይ መስቀል ከወንድሞቼ ዘመዶቼ ጋር እናንተም መጥታችሁ ናሁ ቴሌቪዥን እግዚአብሔር ይስጥልን፣ እናመሰግናለን። የሀዲያን ባህል እዚያው ተምሳሌት ነው። ሁሉም ቦታ እንግዲህ ተመሳሳይ ነው የሚደረገው።
እንደኔ እንደዚሁ ከየሩቅ ሁሉ የመጡ አሉ። እና በሀዲያ ምንድን ነው የሚባለው? ወይ ውጭ ሀገር ካልሆነ በስተቀር መስቀል ካልመጣ ሞቷል ነው የሚባለው። በህይወት ካለ መስቀል ላይ መገኘት አለበት እና ደስተኛ ነን።
ምርቃት የሚያደርገው እኛ እንደ እድሜያችሁ ከኛ እድሜ በላይ ይሁን፣ መስቀል እንደሚኖር እድሜያችሁ ይኑር፣ እንደ መስቀል እድሜያችሁ ሁልጊዜ የተከበረ ይሁን። መስቀል ዞሮ እንደሚመጣ የእናንተም ቀጣይ እድሜ ይኑር። መጥፎ እርግማን ካለ ይውጣ፣ በረከት ይግባ፣ አዎ፣ ሀብት ይግባ። አዎ፣ የያዛችሁት፣ የለበሳችሁት፣ ያሰባችሁት፣ የሚማር ተማሪም ካለ በትምህርት ይበልጽግ፣ የሚያርስ ገበሬም ካለ በግብርና ይበልጽግ፣ ነጋዴ ካለም በንግዱ መስመር ይሰማራ፣ ይበልጽግ ብሎ ይባርካሉ። አዎ፣ ይመርቃሉ።
ነገር እውነት ነው። ከመውጣታችን በፊት መቼም የማንሳለውበት የለም ከሀገር ለመውጣት። እውነት ነው። ይሄ በቃ ለመውጣት በጣም እንጓጓለን እና እውነት ነው። ከወጣን በኋላ ሌት ተቀን ሰርተን እዚህ ከምንኖረው ኑሮ የተሻለ እንኖራለን። ስንኖር ግን ከፍለን ነው። ከፍለን ነው ስልህ ማረፊያ ጊዜያችንን ከፍለን ነው። ትዝታ ናፍቆትን ሁሉ ከፍለን ነው። ከሀገር ርቀትን የሀገር ናፍቆትን ሁሉ ከፍለንበት ነው። እና እዛ በምንሆንበት ሰዓት ሁሉ ነገር ትዝታው የድሮ ነው የሚመጣው። የሚበላው የሚጠጣው ነገር ሁሉ ጠፍቶ አይደለም። እኛ አካላችን እንጂ ውጪ ሁሌ ሀሳባችን እዚህ ነው ያለው። እና እኛ ኢትዮጵያውያን ደግሞ ለየት የሚያደርገን ሌሎቹ green card ካገኙ በኋላ አይደለም citizen አግኝተው ወይም ነዋሪነት ፓስፖርት አግኝተው ገና የነዋሪነት ቋሚ ነዋሪነት green card አግኝተው ስለ ሀገራቸው ይረሳሉ። እኛ ኢትዮጵያውያን ግን የተለየን ነን። እንዲሁም ኤርትራውያን ስለ ሀገር ነው የምናስበው። ሁል ጊዜ ሀገራችን ከውስጣችን አትወጣም እና ሰው ድሃ እናቱን አይረሳም። መቼም እኛ እዛ ቦታ ላይ ምን በላው፣ ምን ኖረው፣ ምን ይዘው መኪና ሁሉ የተሟላ ነው። ግን እንደዛ ሁሉ ሆኖ እኛ ከሀገራችን አልወጣንም። ምናልባት ስጋችን እዛ ስላለ የወጣን ይመስላችሁ እንደሆነ ነው እንጂ እኛ ኢትዮጵያውያን በጭራሽ። አሁን ሌላው green card ምናምን ካገኘ በኋላ ስለ ሀገሩ ከኛ የበለጠ ቁጥር ያላቸው አሉ አሜሪካን ውስጥ የተለያዩ community ዎች። እኛ ግን ኢትዮጵያውያን ሁል ጊዜ ስለ ሀገራችን ፀሐይ ላይ በረዶ እየወረደ ምን እያለ ሌላው ሰልፍ አይወጣም ምን አይልም። እኛ ግን ሁሌ ስለ ሀገራችን እንጮኻለን። ለምን? ሀገራችን ከውስጣችን ስላልወጣች ነው። እና ሁሌም እዚሁ ነው ያለነው፣ ስጋችን ነው እንጂ ውጭ ያለው። ምናልባት አንዳንድ ጥቅማ ጥቅም እናገኛለን። እንደ ሀገር ያለ ነገር የለም። እንደው በርትቶ ሰርቶ እኔ ለራሱ እዛ ስለሄደ ነው ምናምን አይደለም። እኔም ሁኔታዎችን አመቻችቼ ልመለስና እዚህ ልኖር እያሰብኩኝ ነው። እና እሱ ስለሄደ እኛ እንዳንሄድ ጥረት እንዳናረግ ምናምን የሚል አስተሳሰብ ካለ ስህተት ነው። እዚህም ሆኖ ህይወት መቀየር ከተቻለ ለጉብኝት መሄድ ይቻላል። እና ማን እንደ ሀገር ኢትዮጵያ ደግሞ የምትረሳ ሀገር አይደለችም። እንባ እየተናነቀን ነው ስለ ሀገራችን የምንናገረው። በጣም እዛውን በየቤተ ክርስቲያኑ እናከብራለን። ግን ስናከብር ልባችን እዚህ ነው ያለው። በቃ በልጅነታችን ምንቦርቀው ምናምን የምንለው እዛ ስንት ነገር እያለ ባይገርምህ የልጅነት ጊዜ የበሬ ፊኛ ምናምን መጫወት ራሱ ያምረኛል። እና አሁን ራሱ ያሰፈሰፉ ልጆች አሉ ያንን ለመውሰድ። እና እንደዚያ ያ ነው ከቤተሰብ የምታገኘው ፍቅር፣ ከአያቶች የምታገኘው ፍቅር፣ ከታላላቆች የሚሰጡ ፍቅር፣ እዚህ ምንቦርቀው ምን የምንለው ያ ሁሉ ትዝታ ነው። እና አገር መቼም አትረሳም። ኢትዮጵያ በእውነት ኢትዮጵያ ሁላችንም እንወዳታለን። ውጭ ሆነን እዚህ እናንተ እንደምትወዷት እዛ ደግሞ እኛ የበለጠ ከናፍቆት ጋር እንወዳታለን ኢትዮጵያ።
የመስቀል በዓል መዝጊያው ላይ ሁለተኛ ቀጣይ ቀን አለ። አሁን ሻኛ የመስቀሉ በሬ ሻኛ የዛን ዕለት አይከፋፈልም። በሁለተኛ ቀን ነው ሻኛ የሚከፋፈለው። በሻኛውም ቀን ደግሞ ምንድን ነው የሚያደርገው? በበራፉ ያረደ ባለቤት ያረደው ሰውዬ ሻኛውን አናት ይይዛል። አናት ከያዘ በኋላ ጥቁር ማለት እርጥብ ሳር ይመጣና በእርጥብ ሳር ሻኛውን ይዛል። ይቆርጥና ያን ለሱ ያስቀምሳሉ፣ ለዛኛው ሰውዬ። ከዛ በኋላ ተመራርቀው ለቀጣዩ ዓመት እግዚአብሔር በሰላም ያድርሰን ብለው ይሰነባበታሉ። የመስቀል በዓልና ወግና ማዕረግ ይህን ይመስላል።
በጣም ነው ደስ የሚለው። በቃ መሳቅ ነው፣ መጫወት ነው። በቃ በጣም በጣም ደስ የሚል ይሄ መቆጠብ ምናምን የለም። እንደፈለግከው ነው የምትጫወተው፣ ምን የምትለው። ወጣቶች ከወጣቶች ጋር፣ እናቶች ከእናቶች ጋር፣ ሽማግሌዎች ከሽማግሌዎች ጋር በቃ የሳቅ የደስታ የመሰባሰቢያ ጊዜ ስለሆነ በናፍቆት በጉጉት የምንጠብቀው ነው። በጣም ደስ የሚል ጊዜ ነው በእውነት። እኔ አሁን እዚህ እችን አጋጣሚ አግኝቼ እናንተም እንደዚህ ይህን ታሪክ በእውነት ለሌሎችም ልታስተላልፉ ፈቃደኛ ሆናችሁ በመምጣታችሁ ናሁ ቴሌቪዥንን በእውነት በጣም ነው የማመሰግነው እና በጣም ደስተኛ ነኝ ይህን በማየት። አዎ፣ በእውነት ምርቃት በተለይ እዚህ እኛ እንግዲህ ሁሉም በየባህሉ ምርቃት ምናምን አለው እና የሀዲያ ሕዝብ ሲመርቅ ሌላም የራሱ ባህል አለው። እኔ እንግዲህ ስለማውቀው ስላደግኩበት ስለ ሀዲያው ነው የምነግርህ። እና ከልቡ ስለሆነ ከልቡ ነው የሚመርቀው። ምርቃቱ መሬት የሚወድቅ አይደለም። በጣም ደስ ብሎት ነው የሚመርቀው እና የሚደረገው ምርቃት ከልብ ነው እና ይደርሳል እና በጣም ነው የምንጠነቀቀው። ምክንያቱም እርግማን የተረገሙ ሰዎች ወይም የተረገሙ ቤተሰቦች በአይናችን ስለምናይ በተለይ በሀዲያ ሽማግሌዎች እንዳይረግሙን በጣም እንጠነቀቃለን። በቻልነው ሁሉ ምርቃት ለማግኘት ጥረት እናደርጋለን። እናምናለን ያ ምርቃት እንደሚሰራ እና ለሁላችንም ሰርቷል ብለን እናምናለን። እና በተለይ በወያኔ ጊዜ ብዙ ትግል ላይ ነበር። ያው እዚህ ያሉ ወንድሞቻችን ያውቃሉ። ለግድያ ሲያሳድዱን እኛን ያሳደዱን ሰዎች ታጠፉ ምናምን ብለው ረገሟቸው። እኛ እንደዚሁ ለሀገር የምትታገሉ እናንተ ብርሃን ይውጣላችሁ አሉ። እና ለኢትዮጵያ ላይ ክፋት የሚሰራ እዚህ ብቻ አይደለም፣ የትም ይሁን የት ኢትዮጵያ ላይ ክፉ የሚሰራ ማንም ቀንቶት አያውቅም። ማንም በአይናችሁ የምታዩት ነው። እና ምርቃት በየቦታው ኢትዮጵያዊ የሚመርቀው ምርቃት ይደርሳል። የሀዲያ ብቻ አይደለም፣ ማንኛውም ኢትዮጵያዊ የሚመርቀው እና ኢትዮጵያ ያዘነበት ሰው ደግሞ ምንም መቅኖ የለም። እና ምርቃት እናንተም ይኸው የተመረቃችሁ ነው። በምታደርጉት መልካም ነገር ስራችሁ ፍሬያማ ይሁን እየተባላችሁ የተመረቃችሁ ነው። እና በዚህ አጋጣሚ ለሁሉም ማስተላልፈው ኢትዮጵያውያን ሁል ጊዜ ለምርቃት ነው መሽቀዳደም ያለብን። የተረገሙትማ ይኸው ሀገር እየበጠበጡ እነሱም ዋጋቸውን እያገኙ ነው ያሉት። እና የተመረቀ ሰው ሀገር አይበጠብጥም። የተመረቀ ሰው ደግሞ ለሀገር ደህንነት፣ ለፍቅር፣ ለሰላም፣ ለአንድነት ይሮጣል። የሀዲያ ሕዝብ በምርቃት ስለሚያምን በኢትዮጵያዊነቱ የሚያምን ነው። አይታችኋል። ሆሳዕና የኢትዮጵያ ሰንደቅ ዓላማ ነው። ሌላ ነገር የምታዩት የለም። ስለ ኢትዮጵያዊነት ፍቅር ነው። ሌላ ቦታ ውጣልኝ የሚባል ሀዲያ ውስጥ ፈለጋችሁ አታገኙ። አንድ ሰው የኔ ክልል ነዋሪ አይደለም ውጣልኝ የተባለ የለም። ይሄ በመላው ኢትዮጵያ እንዲኖር ነው የምፈልገው። ኢትዮጵያ የሁላችንም።
አሁን እናንተም መስቀል በዓልን ለማክበር እና ባህላችንን ለማወቅ ከሩቅም ከቅርብም የመጣችሁ የተባረካችሁ ሁኑ። እግዚአብሔር ይባርካችሁ። መስቀል እድሜ ልክ እንደሚዞር እናንተም በእድሜያችሁ እንደ መስቀል ኑሩ። የማቱሳላ እድሜ ይስጣችሁ፣ ጸጋንም ይስጣችሁ፣ በረከቱንም ይስጣችሁ። አዎ፣ እናንተ በወለዳችሁት፣ ባረባችሁት፣ በያዛችሁት በተለያዩ ስራ መስክ የተሰማራችሁ ሁላችሁም በየስራ መስካችሁ ሁሉ እግዚአብሔር የባረካችሁ ይሁኑ፣ የተቀደሳችሁ ሁኑ። በእግዚአብሔር ስም ኑሩ። እግዚአብሔርና አምላክን አክብሩ እና መስቀል ከበሬታ ያለ ነው። እንደ መስቀል ተከብራችሁ እንድትኖሩ እግዚአብሔር ያደርሳችሁ። አመሰግናለሁ።
እናንተንም በእውነት ከዛ ርቀት መጥታችሁ ለመጀመሪያ ጊዜ ነው እኛ ትውልድ ሰፈራችን የመጣችሁት። የምታስቡት የምታልሙት መልካም ነገር ሁሉ የተሳካላችሁ ይሁን። ናሁ ቴሌቪዥን አንድ አይደለም ብዙ ቅርንጫፍ ምናምን ይኑረው እና እናንተ የምትናገሩት ነገር ሁሉ እንደ ማር ወለላ የጣፈጠ የጣመ፣ አድማጭ ተከታዮቻችሁ በየቀኑ እየበዙ እየጨመሩ የሚሄዱበት፣ በሄዳችሁበት ሁሉ የምትከበሩበት ይሁንላችሁ እና እናንተም እድሜና ጤና ይስጣችሁ። እንደዚሁ ለሀገር ፍቅር ነው እየሰራችሁ ያላችሁት እና ለአንድነት ነው እየሰራችሁ ያላችሁ። የኢትዮጵያ አምላክ በሄዳችሁበት ሁሉ ይጠብቃችሁ። እንደዚህ ተሰደን ለመጣነው የሀገር ናፍቆት የያዘንንም እንደዚሁ ፈልጋችሁ የምታገኙን እናንተ በምትሄዱበት፣ በምትወጡበት፣ በምትገቡበት ሁሉ እንቅፋት አይንካችሁ። የምትሄዱበት ሁሉ አልጋ በአልጋ ይሁንላችሁ። ትልቁ ነገር እድሜና ጤና ነው። እድሜና ጤና ይስጣችሁ። የልቦናችሁን መልካም መሻት ሁሉ እግዚአብሔር ያሳካላችሁ። ክፉን ነገር ያርቅላችሁ። ናሁ ቴሌቪዥን ከካሜራ በስተጀርባ ከካሜራ ፊት ለፊት የምትሆኑት ሁሉ ከአመራሩ ጀምሮ በጠቅላላ ስታፎች የተሳካ የዘመን መለወጫ አዲስ ዓመት ይሁንላችሁ። አዲሱ ዓመት ብሩህ ዓመት እንዲሆን፣ ኢትዮጵያ የድል ጊዜ እንዲሆን፣ መብራት የማይጠፋበት፣ ውሃ የማይቋረጥበት፣ ጦርነት የማይሰማበት፣ ደስታ በደስታ የምንሆንበት ጊዜ የወጣችሁበት የገባችሁ ሁሉ የተሳካ ይሁን። ለልቦናችሁ መሻት ሁሉ ይሳካላችሁ።
የሀዲያ የዘመን መለወጫ በዓል በእንዲህ ያለ መልኩ ተጀምሯል። ይኸው ቀደም ሲል እንዳልናችሁ እዚህ በሬው ታርዷል። አሁን ከዚህ በኋላ በየቤቱ ነው የሚቀጥለው፣ በየመንደሩ ነው የሚቀጥለው። ያው ተጀምሯል። እዛ ጋር እንደዚህ እያለ ይሄ መንደር በሙላ በእርድ ስነ ስርዓት ይቀጥላል እንደማለት ነው። ይሄው አሁን እዚህኛው ቤት ደግሞ ወጣቶች ተሰባስበዋል። ሌላም ቤት እየተጠራን ነው። ይኸው እዛ ጋርም እዛም ተዘጋጅቷል እያሉን ነው። እዚህ ጋር አለቀ መሰለኝ አይደል? ታረደ። ይሄ ጣላችሁት። እሺ፣ ይሄኛው ቤት እንግዲህ ታርዶ አልቋል። አሁን ተረኛ ቤት ደግሞ እየተጠራ ነው። እንዲህ እያለ ነው የሚቀጥለው። እጅግ በጣም ድንቅ የሆነ ልዩ የሆነ ባህላዊ ስነ ስርዓት፣ የበዓል አከባበር ስነ ስርዓት ነው እየተከናወነ ያለው። እንቀጥላለን ገና። እንግዲህ ይኸው የምትመለከቱት ነው። ይሄኛው ቀጣዩ ቤት ነው። ሁለት ቤት አሳርደናል፣ አስተናግደናል። አሁን ደግሞ ሶስተኛ ቤት ነው። እንደዚህ እያለ ይቀጥላል። በየእድሜ እርከኑ፣ በየአካባቢው የእድሜ እርከን መሰረት እንዲህ እያለ ይቀጥላል። ይሄማ ገና ነው። ኧረ ኧረ ኧረ፣ ትንሽ አላለው እንዴ? አንተ እንዳይነቀል አድርገህ ነው እንዴ የምታውቀው እንዴ? ሌላ ቦታ፣ ሌላ ቦታ በልና ና ቀጥል፣ ና ቀጥል።
እግዚአብሔር ይባርካችሁ፣ ተባረኩ። በሰላም ወደኛ መጥታችኋል፣ በሰላም ቆይታችኋል። ያ ሁሉ በእግዚአብሔር ጥበቃ ውስጥ ሆኖ ነውና እናንተ ትታችሁ የመጣችሁ የእናንተንም ቤተሰብ እግዚአብሔር በያሉበት በሰላም ይጠብቃቸው። እናንተም ከዚህ በሰላም ተመልሳችሁ ወደ ቤታችሁ እንድትገቡ እግዚአብሔር ያድርግላችሁ እና የምታስቡትን መልካም ነገሮችን ሁሉ እግዚአብሔር ያሳካላችሁ። እዚህ በቆያችሁበት ጊዜ ብዙ ነገሮችን ለማየት ሞክራችኋል። የሞከራቻችሁን ነገሮች ያው እኛንም ኢትዮጵያንም አካባቢውንም በመልካም ያው ዜና እንድንሰማ እግዚአብሔር ያድርግልን።
Hundim kaba bayyaboot hundannem kabeyim kagogo kakamo uman cawwa maasse oolla. Ki'nen oo maasxa oobe'is afona, afona, waa maasse ona, bey maasse ona, kontomichayyaan maasse ona, miido'i maasse ona, illaqqe maasse ona, dage'ik maasse ona, beerami maasse ona, bakkaafi maasse ona.
ኢየሱስ ክርስቶስ ki'nilla geegon, waa ki'nilla geegon, waa maasseon, maasmannikke, usheexxe, hundim kalasa usheexxitakka ki'lakka erisa baxxitakka ki'lakka eris liiramtakka, odim odim kaysi inchin inchin akabbattakkamis waa isson.